ናሁም፣ አንድ ነገር ልጠይቅክማ።
እሺ ጽናትዬ፣ ምንድን ነው?
ወደ አረብ ሀገር ለመሄድ ፈልጌ ነበር።
የኔ ቆንጆ፣ እኔ እኮ አንቺን ማግባት ጠልቼ አይደለም፣ ግን በቃ ለሁሉም ጊዜ አለው። ለዛ ነው።
ምን ማለት ነው ኪራ? እድሜ የሚባል ነገር እኮ አለ።
አንተ ታሾፋላ። ጽናት እኮ የመጨረሻ ንጹህ የሆነች ልጅ ነች።
ምን ዋጋ አለው? እኔ ያቆሸሽኳት እንጂ።
እ? ምን አልከኝ? እኔ የምልህ ምን እንደናፈቀኝ ታውቃለህ? ጽናት የምትሰራው ሽሮ በቅቤ።
አሁንስ ሰለቸኝ። ወደዛ ጽናት ጽናት እንዴ ምንድን ነው? በቃ ልጅቷን ተዋት።
ስለዚህ ይኸውልሽ ልፋትሽ መና እንዳይቀር ከፈለግሽ ከገባበት ጸጸት ልታውጪው ይገባል። በቃ ያቺ ጽናት የምትባል ልጅ ከጭንቅላቱ መውጣት አለበት።
ሌላ ሴት ብትለኝ እንኳን አምነህ ነበር፣ ግን ይቺ ጸጉሯን እንኳን በቅጡ ማበጠር ከማትችል ገጠሪ ለሀጫም ሴት ጋር ስታወዳድረኝ እንዴት አድርጌ ልመንህ ነው?
እና አንቺ እንደዛ ስላረግሽ አንቺ መሆን መስሎሽ ነበር? እኔ እኮ ስለወደድኩሽ ነው አብሬሽ ሆንኩት። ለምንድን ነው ይሄንን የማትረጂው?
እና በግልጽ እንድትነግረኝና እንድታስረዳኝ ነው የምፈልገው።
ከቤቴ ጋር እኮ ተጣላን።
ምን?
Hello በቀለ፣ ሰላም ነው? ጽናትን ማግኘት እችላለሁ?
እኔን እኮ ገለኸኛል። ምን ልሁን? እሺ ሁሉንም ነገር አበላሽተኸዋል።
በጣም ይቅርታ ጽናት።
ጭራሽ በቀለ ድረስ አይደልኛል። እኔ ጀግና።
ምን እያደረክ ነው?
እሺ በቀለ፣ አባቴ ልታየው ስለመጣ በጣም ደስ ብሎኛል። በጣም አመሰግናለሁ።
አይ እኔማ ሁሌ እኮ ነው የምመጣው። አንቺ ከተማ ገብተሽ ጠፋሽ እንጂ።
እንዴ ለምን ብለህ ነው የምትንከባከበው?
ታውቂ የለ እንዴ ከበፊት ጀምሮ ምን ያህል እንደምወድሽ። ጽናት፣ እዚህ በመምጣትሽ ከኔ በላይ ደስተኛ የሆነ ማን አለ?
አባቴ ነው ከማንም በላይ መምጣቴን በጉጉት የሚጠብቀው። ብታይ እንዴት ደስ እንዳለው።
እሱማ መምጣትሽን ብቻ ሳይሆን ሶስት ጉልቻ መመስረትሽንም አብዝቶ እንደምናፍቅ ዘንግተሸዋል።
ሁሉንም በጊዜው ያሳካዋለሁ። አንተ ግን እስካሁን አላገባህም እንዴ?
አንዲት ቆንጆ ልቤን አሸፍተው ይዘው ከተማ ገባች።
አትሳሳት። እሷ ሳትሆን ልብህን ያሸፈተችው ልብህ ነው እሷን ተከትሎ መሸፈቱን የመረጠው።
በንግግርማ የተካንሽ ነሽ። አንድም ይሄ ነገርሽ እኮ ነው ልቤን ቅልጥ የሚያደርገው።
ፈለቀ፣ እባክህን ህይወትህን ኑር። እኔ ትዳር፣ ፍቅር ምናምን የማስብበት ጊዜ ላይ አይደለሁም። ለራሴ ህይወት ፊቷን አዙራብኝ ለብቻዬ እንደፋ ቀና እያልኩኝ ነው። እባክህን ህይወትህን ኑር።
ሁሉም ነገር እኮ ሁለት ስንሆን ይቀልልናል። እኔም ችግርሽን እንደ ችግሬ፣ ጎደሎሽን እንደ ጎደሎዬ፣ አንቺም ችግሬን እንደ ችግርሽ፣ ጎደሎዬን እንደ ጎደሎሽ አርገሽ ብትቀበኝ ሁሉንም ነገር በቤተ ክርስቲያን ፊት ቃል ገብቼ ላገባሽ ነው የምፈልገው።
እንደዛ አይደለም። ትዳር በፍቅር ላይ መመስረት አለበት። ከአንድ ወገን ያለ ፍቅር ደግሞ ጥሩ አይሆንም።
አንቺ ግን ምን አይነት ጨካኝ ልብ ነው ያለሽ? እኔ አንቺን ሲል ስንት ዓመት ጠበቅኩሽ። እንደ ሕፃን ልጅ እግር እግርሽ ስል ስንቴ ተከተልኩሽ። አንቺ ግን ልብሽን አደነደንሽብኝ። እኔ ምናልባት ከራራሽልኝ ብዬ አባትሽን ስንት ዓመት ተንከባከብኳቸው። የራሴን ስራ ትቼ የእርሳቸውን ሳረምና ሳጭድ ኖርኩኝ።
የሰው ልጅ በውለታ ልታስረው አትሞክር። ሁሉም ሰው ወዶህና ፈቅዶ እንጂ ባደረክለት ነገር ተይዞ እንዲመጣ አታድርግ። እኔም ብሆን ለአባቴ ላደረክለት ነገር በጣም አመሰግናለሁ። ለዚህ ውለታ ግን ትዳር ምላሽ ሊሆን አይችልም።
እሱን እናያለን።
ቆይ ለምንድን ነው እንደዚህ የሚሆንብኝ? እኔ እዚህ ሀገር መኖር አልፈልግም። አሁን ላይ የታመመ አባቴ ማሳከምና ማሳከም ብቻ ነው ማስበው። ለእኔ ሲሉ የደከሙ ጉልበቶቹን ማሳረፍ፣ ህመሙን ማሳከም ነው የምፈልገው። እዛም ያ እዚህም ይሄ፣ ኧረ እኔ ምን ይሻለኛል?
እኔ በአንቺ ምክንያት በኩዮቼ መዘለፍ አለብኝ? ሁሉም እኩዮቼ አግብተው ወልደው ስስሙ፣ እኔ ግን የማትበላ ወፍ ወድጄ ስንከራተት። እስቲ አንድ ጊዜ ለእኔ ማስቢ።
ፈለቀ፣ እኔ አሁን እቸኩላለሁ። ለአባቴ መድኃኒት ልገዛ እየሄድኩኝ ነው። ደግሞ ስለዚህ ጉዳይ ደግሜ ማውራት አልፈልግም።
እኔ ፈለቀ አንቺን ከዚህም በኋላ እሽሩሩ እያልኩ የምኖር እንዳይመስልሽ።
እኔ ሲጀመር እዚህ ሀገር መኖርም አልፈልግም። ታውቃለህ አይደል ምን እንደሚሉኝ? ገፊ ናት ነው የሚሉኝ። ወድቄ እንኳን ቢያዩኝ የሚያነሳኝ የለም።
እና እኔ እኮ ከነዚህ ሁሉ ችግሮችሽ ነው የወደድኩሽ። እኔ አንቺን በማግባቴ ቤተሰቦቼ ደስተኛ የመሆኑ ይመስልሻል? እኔ ለአንቺ ስል የምከፍለው መስዋዕትስ? በሽተኛ አባትሽን ለማሳከም የማወጣው ብርስ?
ምን? አባቴ ነው በሽተኛ?
ምንም አማራጭ አልተውሽልኝም። እንደ ንግስት ተለመንሽ አልገባሽ አለ።
ፈለቀ፣ አግብተህ እንደፈታህ እኮ ሰምቻለሁ። ምንድን ነው የምትለኝ? ይልቅ የፈታኸውን ትዳር ሂድና አስተካክል። እኔን ተወኝ፣ ህይወቴን ልኑርበት። እሺ አሁን ከመንገዴ ዞር በልልኝ።
ከአሁን በኋላ እኔ ፈለቀ አንቺን እሽሩሩ እያልኩ የምኖር እንዳይመስልሽ። እኔ አንቺን አግብቼ አንቺ የልጆቼ እናት፣ እኔ የልጆችሽ አባት ሆኜ መኖር ነው የምፈልገው። ደግሞ ከዚች አገር እግሬን ይዤ እወጣለሁ ብለሽ እንዳታስቢ። ደግሞ ሴት ልጅ ተምራ ምን ልታመጣ? እንደሱ ነው። እሱን እንተያያለን።
አተ
ምንድን ነው?
ሲያስጠላ እግዚአብሔር።
አንተ ሰውዬ ምንድን ነው የዶሮ እርባታ ጀመርክ እንዴ? ምንድን ነው በሌሊት የመጣበጠበጠኝ?
5 ሰዓት ሆኗል እኮ በሌሊት አይደል?
ኧረ አትቀልድ። 5 ሰዓት እንዴ!
ሲያስጠላ።
ኧረ ላሽ።
ቀልዱን የጀመርከውማ ራስህ ነው የዶሮ እርባታ ምናምን ብለህ። ወይስ ማታ ምን ነው ስጨብስ ምናምን ያደርከው?
መጨበስ ብቻ ጨጓሬ እስኪላጥ ነው የጠጣሁት። እንዴ ቆይ ግን አንተ የታባ ጠፍተህ ነው?
እባክህ እኔ ኩሪፍቱ ነበርኩኝ። አለሜን ቀጨው ነው የምልህ። አለሜን ቀጨው። እኔ ከተወለድኩኝ እንደዚህ አልተዝናናሁኝም በህይወቴ።
መቼም የኔ ከ chicks ጋር ነዋ። እኔ እኮ ያንተ ቸከሶች እኮ ከቁጥር ያለፉ ቆጥሬ ራሱ መጨረስ አቃተኝ። ደግሞ ከየትኛዋ ጋር ነው?
ጭራሽ አንተን እንደዚህ ትለኛለህ? ይኸውልህ አንተ እኮ ማለት ነው ይሄ award ምናምን መሸለም ቢኖረው ትሸለም አራት አምስት ዋንጫ ትሸለም ነበር።
እባክህ አታዝግ። ይልቅ አሁን የጠየቅኩህን መልስ። ከየትኛዋ ጋር ነበር?
እባክህ ያቺ አዲስ import የተደረገች ምናምን ያልኩህ የለችም?
የቷ ቲና ነች?
አዎ ቲና። አንተ አለሜን አስቀጨችኝ ነው። በስመ አብ ተዝናናው። እንዴት አባቷ ያበደች መሰለች።
ኧረ እባክህ ሰውዬ በጧት ጆሮዬን አትጥባኝ እዚህ። ይልቅ ይኸውልህ ለጠፋበት ቁርስ ትጋብዘኛለህ። ሳሎን ጠብቀኝ፣ ሻወር ልውሰድ።
አብሽር በቃ አፍጥኝ። ሳሎን እንዲሞት አብሽር፣ አፍጥነው።
ሳሎን ጠብቀኝ። መጣሁ። ሻወር ብቻ ነው።
እሺ አሁን ለመጨረሻ ጊዜ አንድ ነገር እጠይቅሽ። ከእኔ ጋር መሆን ትፈልጊያለሽ ወይስ አትፈልጊም?
አልፈልግም።
አትፈልግም አይደል?
አዎ።
እኔ ደግሞ አባትሽ እያሉ ምንም ነገር ማድረግ አልፈለግም። ነገር ግን ልክ እግርሽ ከዚች ግቢ እንደወጣ ጠልፌሽ ይዤሽ እንደምሄድ እንዳትዘንጊ።
ምን እያልክ ነው ፈለቀ? የምትናገረውን ነገር ግን ታውቀዋለህ?
አዎ አውቀዋለሁ። እሱን አሳይሻለሁ።
ወይኔ አምላኬ፣ ምንድን ነው የሚሻለኝ? እሺ እኔ አሁን ነገውኑ ተነስቼ መሄድ አለብኝ። በቃ አዎ፣ በቃ መሄድ አለብኝ። እዚህ ደግሞ ቁጭ ብዬ የእሱ ልጆች ላሳድግ እንዴ? ጭራሽ ነገውኑ በሌሊት ተነስቼ መሄድ አለብኝ። እስካሁንም የቆየሁት ብሩ ከሞላልኝ ብዬ ነበር። በቃ ግማሹንም ቢሆን ይዤ ብሄድ ይሻለኛል። ኧረ አዎ ብሄድ ይሻለኛል። ልብሴ ላስተካክል።
Hello ጽናት ይላል። እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
አለሁልሽ። በእናትሽ father ሽ ተሻላቸው? በእናትሽ ሳልጠይቅሽ።
ደህና ነው ፈጣሪ ይመስገን። ሳሉ ተሽሎታል። ብታይ አሁን በጣም ተሽሎታል። ቤተ ክርስቲያን ራሱ መሄድ ጀምሯል።
ውይ በጣም ተመስገን ነው በእናትሽ። ለነገሩ አንቺ ሄደሽላቸው እንዴት አይሻላቸው? ስሚ ደግሞ ይሄ አረብ ሀገር ምናምን ያልሽን ጉዳይ አለ አይደል? የሆነ ደላላ አግኝቼ አናግሬያለሁ። ስለዚህ በቃ ቶሎ አዲስ አበባ መጥተሽ process ኡን መጀመር አለብሽ።
መምጣቱንስ እመጣለሁ፣ ግን የት አርፋለሁ? ሌላ ሰው ቤት ብገባ እንደ ልቤ ባስፈልገኝ ሰዓት መውጣት አልችልም።
እንዴት እናድርግ በእናትሽ? ይኸውልሽ በቃ ለእሱ አታስቢ። አንድ cousin ኤ ወልዳለች፣ እሷን ታርሻታለሽ። በቃ አንድ ሁለት ወር አናግራታለሁ። የምትተባበረኝ ይመስለኛል። ሌላ ምንም አማራጭ የለንም።
እሺ እኔማ ደስ ነው የሚለኝ። በቃ እመጣለሁ፣ ግን ግማሹን ገንዘብ ነው ያገኘሁት።
ይኸውልሽ ጽናት፣ በቃ አንቺ ባለሽ ብር እኔና መጀመሪያ process ኡን ጀምሪ። ሌላውን እየቆየ እናስብበታለን። አይሻልም? ጊዜም ከሚሄድብሽ።
እሺ ናሆም፣ ስለ ሁሉም ነገር አመሰግናለሁ።
መመሰጋገን ውስጥ መጪ ይደርሳል። ቆንጂት፣ በቃ እንደዋል። ቻው።
ዋጋ ነው ስታወራ የነበረው?
ማንም አንድ ጀለስ የደውላ ነው። ምን? እሺ።
አይ ምንም፣ ጽናት ያልክ መስሎኝ ነው።
ጽናት አላለም። አንተ ሌሊት የምትቃዣው አልበቃ ብሎ ጭራሽ ቀንም መቃዠት ጀመርክ አይደል? ጽናት ትላለህ እንዴ? ያማል።
ስለምን ቅዠት ነው የምታወራው? ይልቅ ተነስ እባክህ ቁርስ እንብላ። በዛውም ባልኮል የተቃጠለ ጨጓራዬን እስኪ ቦተት ላርሰው።
ደስ ይለኛል። በቃ እንነሳ እንሂድ።
እሺ።
አልቀንስም ብላ እንደሚሻለ ስትሞት ታረፋታለህ። አፍቶ ነው በል።
ጽናት፣ ለምንድን ነው የአእምሮ ጠባሳ የሆንሽብኝ? ሁሌ ጸጸት ውስጥ እንድኖር ለምን አደረግሽኝ? እኔንም እኮ እንደ ናሆም መምታት ትችይ ነበር። ህይወቴን በጠበጥሽው፣ ግልብጥብጡን አወጣሽው። ከምንም በላይ ፊትሽን፣ ያንን ሳቅሽን መርሳት አቃተኝ። ኡፍ አምላኬ እባክህ ያለ ምክንያት ወደዚህ ቤት እንዳመጣት ያደረግኩትን ሁሉ አስረስተህ ወደ ቀድሞ ማንነት የመልሰኝ። ኧረ እባክህ አንተ ልጅ አንገትህ በኋላ ቀና አልልም እንዳይል አቀርቅረህ ቀረህ እኮ።
እባክህ ተፋታኝ፣ ከቲናዬ ጋር እያወራሁ ነው።
አውራት በቱቱዬ እስክትቀይራ ድረስ።
ምንድን ነው ያልከው? አንተ ቲና ይሄ እንደ ማንኛውም አይነት ሴት መሰለች እንዴ? በማንም የምቀይራት?
የሆነ ለውጥማ አለ። ፎንቃ ገባልሽ እንዴ?
የሆነ ታውቃለህ፣ የሆነ ደስ ትለኛለች፣ ግን ምን ዋጋ አለው? ጋቢና ዜሮ፣ ጽናት ትበልጣታለች።
ጽናቴ ጽናቴ እኔ
የኔ እ ጭራሽ እኔ ማለት ጀምራል።
ማለቴ የእኔ ሰራተኛ አይደለች እንዴ ታዲያ?
አይ አባባል ግን እንደዛ አይመስልም። ቆይ ምን አስነክታን ነው ግን?
አስነክታ ስትል?
ማለት ይገርመኛል። እንዲህ ስለ አንድ ሰራተኛ ቁጭ ብለን መነጋገራችን ምናምን ማለት ነው። የእኔ ሲሆን አንተ እኮ ነው የሚገርመኝ።
ምኑ ነው የኔ የሚገርመው? ስሟን ስላነሳ ነው አይደል? ስለ እሱ ያወራ ነው። ቆይ ምን ለማለት እየሞከርክ ነው?
ኧረ ይመች። እዲ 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 ነብሮ መጣችል።
ማ ጽናት?
ጽናት አላል። አንተ ቆይ ይህች ልጅ መድኃኒት ምናምን አስደርጋባለችን።
ታዲያ ማናት ነው?
እባክህ የድሮ ፍቅረኛ መጣችል።
አንተ ና የጠራት?
ያማል ቤትሽ
ኖሚ እንዴት ነህ?
እንዴት ነሽ? አለሁልሽ። ጠፍተሻል። በሰላም ነው?
ኧረ አልጠፋሁም። ይቅርታ ማለቱም ይቅር፣ መለማመጡ መደወሉም ይቅር። ቢያንስ ደውለህ እንኳን ማውራት ባትችል text እንኳን አድርገህ ደህንነቴን ለማረጋገጥ አትሞክርም?
አንቺ እኮ ትልቅ ልጅ ነሽ። እንኳን እኔ የቤተሰብም ክትትል አያስፈልግሽ።
ፍቅረኛ እኮ ነኝ። ደግሞ ተጣልተናል። ጭራሽ ደግሞ ለዛች ለማትረባ ሴት ሲባል ማለት ነው።
እሷን ከዚህ ውስጥ አውጫት። ይኸውልሽ ጽናት እንደ አንቺ ጓደኞች በሰው ፍቅር መሀል የምትገባ ሴት አይደለችም። ስነ ምግባር ያላት ጨዋ ሴት ናት።
እና እኔ ነኝ እሷን ካንተ የቀማሁት? ምን ለማለት እየሞከርክ ነው?
አቦ አረጋጉታ። እናንተ መጣላት የጀመራችሁት ዛሬ ነው እንዴ? ጽናት የመጣችሁ ዘንድሮ። እዚህ የእናንተን ችግር መፍታት ባቃታችሁ ቁጥር የልጅቷን ስም አታንሱት። ሲያስጠሉ።
ናኦሚ ስጠራኝ እኮ ልታስታርቀኝ እንጂ ልታሰድበኝ አልመሰለኝም ነበር።
እኔማ ስትያዩ ነገሩን ትረሱታላችሁ ብዬ ነው እንጂ እንደዚህ እንደምትሰዳደቡ እኔ መች አወቅኩኝ።
ይኸውልሽ አንቺ ሲጀመር ከራስሽ ጥፋት ይልቅ ሁሌም ቢሆን የሰው ጥፋተኝነት ለማሳየት ነው የምትሞክሪው። ይኸውልሽ ቤቲ፣ ፍቅር ፍቅር እያልሽ ከመጃጃልሽ በፊት መጀመሪያ ይሄ በቅናት የናወዘ አይምሮሽን አስተካኪ።
ናሆሜ ለምንድነው እንደምመጣ መጀመሪያ ያላወራኸው?
ጭራሽ አንተ ነው የጠራሃት?
አልጠራኋትም። ያማል እንዴ?
ይመቻችሁ።
ይኸውልሽ አንድ ነገር ልንገርሽ፣ ኪራ እኮ እውነቱን ነው።
አንቺ ሰውን ከማፍቀር ውጭ ሌላ ምንም ነገር አታውቂ። በቃ ሴት ልጅ ደግሞ የምትወደውን ወንድ እሷ እንደምትፈልገው አድርጋ መቅረጽ አለባት። አንቺ ደግሞ ለዚህ አልታደልሽም። ለማንኛውም ሂሳብ ከፍለናለሽ።
ይሄ የውሻ ልጅ በዳዴ ካላስኬድኩት እኔ ቤቴ አይደለሁም።
Hello፣ አቶ በቀለ እንዴት ኖት? እኔን እንኳን አያውቁኝም። የጽናት ጓደኛ ነኝ። እሷን ማግኘት ፈልጌ ነበር። እችላለሁ? አይ የእሷ ስልክ አልሰራ ብሎኝ ነው። ወዴት? ወደ አዲስ አበባ ነው የምትመጣው? አረ አልነገረችኝም። የት ቦታ እንደምታርፍ ነግራውታለች? እሺ በቃ አመሰግናለሁ። ጽናት፣ ወደ አዲስ አበባ መጥተሽ ቆየት ልታርፊ? መቼስ ደላሎቹን እያወቅሻቸው ስራ እስክታገኝ እነሱ ጋር ለመቆየት አታስቢ። እባክሽ ከብሎክ አውጪኝና አንዴ ላውራሽ። በሌላ ቁጥር ብደውልም እኔ መሆኔን ስታውቂው ትዘጊዋለሽ። ለነገሩ እኔን ትጠይኝ ዘንድ ብዙ ምክንያት አለሽ።
Hello ናሆም፣ ያልከኝ ቦታ ደርሻለሁ።
እንዴ ጽናት ይላል። Welcome to ሸገር ብለናል በድጋሚ።
አመሰግናለሁ። የሆነ ለትልቅ ስራ ተጋብዤ የመጣው አስመሰልከው እኮ።
እንዴ ማን ያውቃል የህይወትን አጋጣሚ። በዚህኛው ዙር ህይወትሽ ጥሩ ነገር ሊያጋጥምሽ እኮ ይችላል።
ስለ መልካም ምኞትህ አመሰግናለሁ። አሁን ቶሎ ነሽ።
በቃ መጣሁ። አንድ 30 ደቂቃ ብቻ ስጭኝ። ኪራ ጋር ሄጄ መምጣት አለብኝ።
እሺ፣ ችግር የለውም እጠብቅሃለሁ።
እንዴ አራዳ ልጅ ይላል። አለሽልኝ? ኧረ አማንሽ አለሁልሽ።
Peace ነው። ምንድን ነው ከቦ?
ስማ በእናትህ ትናንትና ያልኩህን ዕቃ ስጠኝ።
ያው መኝታ ቤት አለ ልውሰድ። አንዴ ስማ ደግሞ አንተ ጽናት እኮ ወደ አዲስ አበባ ተመለሰች ሰምተሃል?
ቆይ አንተ ደግሞ እንዴት ሰማ?
አቶ በቀለ የሚባሉ ሰው ጋር ደውዬ ነበር። እዛ ክፍለ ሀገር የአባቷ ጎረቤት ናቸው። እሳቸው ናቸው የነገሩኝ።
እንዴ እንዴት እዛ ድረስ ደወልክ? እኔ እኮ ስለ ልጅቷ ይህን ያህል የሚያሳስብህ አልመሰለኝም ነበር።
እኔ እንኳን ስለ አባቷ ልጠይቃት ነበር የደወልኩት። ከዛ ወደዚህ እንደመጣች ነገሩኝ።
አይ ትምጣ እባክህ፣ ደርሳለች። ይሄኔ
ማለት ታውቅ ነበር እንዴ እንደምትመጣ?
ማለት እንዴት ላውቅ እችላለሁ? እንዴ እኔ እኮ የደወልኩላት አንድ ቀን ነው። ከዛ በኋላ ተደውለን አናውቅም።
ለነገሩ አሁን ላይ አንድ ቱሪስት በማዝናናት ላይ ነሽ፣ በስራ ተጠምደሻል።
ያው እንደምታውቀው እኔ የሌላ ሀገር ወዳድ ነኝ ታውቃለህ። ስለዚህ ማንኛውም የውጭ ዜግነት ያለው ሰው ኢትዮጵያ ውስጥ መጥቶ መጥፎ ነገር ይዞ እንዲሄድ አልፈልግም። ለዛ ነው እንደዚህ ጠብር ግፍ እያልኩኝ ያለሁት።
በእውነቱ ይህን ጥረትህን ሳላደንቅ አላልፍም።
አመሰግናለሁ። ይኸውልህ እንደውም ደወለች፣ እድሜዋ ረጅም።
አንተ ልጅ የሆነ ለውጥማ አለ የምር።
Hello የኔ ቆንጆ አለሁልሽ። እንዴት ነሽልኝ? አለሁልሽ የኔ ፍቅር። ኧረ እባክሽ እኔን ይደብረኝ እንዴ? እኔ እያለሁ ይደብርሻለን? እና የት ሆነሽ ነው? በጣም ጥሩ በቃ መጣሁልሽ። 5-10 ደቂቃ። እኔም እወድሻለሁ የኔ ቆንጆ። በልበል ልሂድ በቃ።
አንተ ልጅ በጣም ለውጥማ እየተስተዋለብሽ ነው።
በቃ ይዤ ልውጣ። እንገናኛለን።
ምንድን ነው የሚያጣድፍ? አዎ እቃህንማ አትረሳም። ቀልበቢስ።
አንተ ስራ ፈት ነህ አባቴ። በል ቻው።
ኧረ እባክህ አረጋጋው። በቃ እሺ፣ በኋላ ነው።
እሺ እሺ፣ ቻው።
አልወጣም አልኩሽ እንዴ። በቃ አልፈልግም። እኔ የሚበቃኝን ያህል ጠጥቻለሁ። አልፈልግም፣ አልወጣም። እንደውም መተኛት ነው የምፈልገው። ቤቲ በእናትሽ አጨቅጭቂኝ። በቃ አልወጣም አልኩሽ፣ አልወጣም። ነገ እንገናኛለን አልኩሽ አይደል እንዴ? በቃ ነገ። ቆይ ቆይ ቆይ፣ ይቅርታ መልሼ እደውላለሁ። ስልክ እየገባብኝ። Hello ጽናት።
ሰላም ኪሩቤል፣ ደህና ነህ?
ደህና ነኝ ጽናቴ። የት ሆነሽ ነው?
አዲስ አበባ መጥቼ እኮ የማድርበት አጥቼ መንገድ ላይ ቁጭ ብያለሁ። ካላስቸገርኩ የዛሬን አንተ ጋር ልደር?
እንዴ የምን ማስቸገር ነው? የት ነው ያለሽው? አሁን ነው መጥቼ ልውሰድሽ።
እናንተ ከምትቀመጡበት ካፌ በላይኛው ቅያስ ያለው መንገድ ላይ ነኝ።
እንዴ እዛ ሰካራም የሚመላለስበት መንገድ ላይ? በቃ መጣሁ። ወደዚህ እየመጣሽ ጠብቂኝ።
እሺ። ኪሩቤል ሰክረሃል እንዴ?
አስቴርን ይንሳኝ፣ ቃል እገባልሻለሁ። ምንም አላደርግሽ። የባለፈው ራሱ እንዴት እንደሚጸጽተኝ።
ያለፈው አልፏል። አሁን ግን የደወልኩልህ መቼም እዚህ መንገድ ላይ ካሉት ሰካራሞች የተሻለ ታስባለህ ብዬ የመጨረሻ አማራጭ አድርጌ ነው።
እሺ፣ በቃ እኔ አሁን ወደ ቤት እንሂድ። ከፈለግሽ እኔ እወጣልሻለሁ። አንቺ ታድሪያለሽ።
አንተ ሰው ነህ፣ ራስህን መግዛት አያቅትህም። መቆጣጠር የምትችለውን ነገር ለምን ራስህን ካሳመንክ ምንም ነገር ማድረግ እኮ ትችላለህ።
አንቺ ብሶብሽ የለ እንዴ?
ምኑ?
ፍልስፍናው ነው። እዛ ገጠር በፍላሽ ነው እንዴ ጫኑብሽ?
ፍልስፍና አልከው? ይሄ እኮ ሀቅ ነው። የራስህ መሪ ራስህ ነህ። ራስህን መግዛት አለብህ።
የኔ እናት አሁን ትሄጃለሽ ወይስ ጥዬሽ ልሂድ?
የዛሬን ማደሪያ ብቻ። ነገ በጠዋት በጠዋት ፊቴን እንኳን አታየውም።
ምን ማን አባሽ ፈቅዶልሽ ነው በጠዋት የምትሄጂው? ይኸውልሽ እኔ ሳልነቃ እግርሽን እንዳታነሽ።
ማለት?
ምን ማለት እንደሆነ በእርግጥ አላውቅም። ምክንያትም የለም። ምክንያት እንስጣው ካልሽ ግን እንደውም በቃ ልብስሽን ሳልፈትሽ አትሄጂ።
መቼም የእጅ አመል እንደሌለብኝ ጠንቅቀህ ታውቃለህ።
ሴትዮ ልትጨቃጨቂ ነው እንዴ ጠራሽኝ? እኔ ያልከፈልኩበትን ነገር መጠጣት አልወድ ነው። እሺ የጋበዝሽኝ ነው።
አልገባኝም። ምንድን ነው ደግሞ የምጋብዝህ?
ብርዱ ነው። ነይ በቃ አሁን እንሂድ። እኔ የምለው ቆይ እንዴት አንቺ ማደሪያሽን ሳታመቻች ቀጥ ብለሽ ትመጫለሽ? እኔ ባልኖር ምን ልትሆኚ ነበር?
የመጣሁትማ ሰው ጋር ነበር፣ ግን እዚህ ስደርስ ስልክ አላነሳም አሉ።
ቆይ ቆይ ሰው እዚህ ማንም የለኝም አላልሽም እንዴ አንቺ?
አንድ ማውቀው ሰው ነበረኝ።
ለማንኛውም ከዚህ በፊት ስለተፈጠረው ነገር በሙሉ ይቅርታ ልልሽ እፈልጋለሁ። ከሄድሽ አንስቶ የሰራሁት ስራ አይምሮዬን ሲበጠብጠኝ ሰላም ሲነሳኝ ነው የከረመው። ከቻልሽ ይቅር በይኝ።
ያንተ ይቅርታ ሴትነቴን ይመልሰዋል? ቆይ አንተ ያደፈረስከው ህይወቴ የሚጠራ ይመስልሃል?
እኔ እኮ ጥፋቴን አምኜ ነው ይቅርታ እየጠየኩሽ ያለሁት።
ይቅር ባትይኝም ችግር የለውም፣ ግን ይቅርታ አድርገሽልኝ ስራሽን ብትቀጥይ ደስ ይለኛል።
አሁን አንተ የምታወራው ነገር በሙሉ በመጠጥ ኃይል የተገፋፋ ነው። አንተ ደግሞ ስትጠጣ የምታደርገውን አታውቅም። ስለዚህ ነገ በተረጋጋ መንፈስ ብናወራ ይሻላል።
እሺ። በእርግጥ ቤት ልንቀይር ነበረ። ሳንቀይር በመምጣትሽ እዛው የድሮ ክፍልሽ ነው የምታድሪው።
አዎ፣ እኔም እኮ ቤት ትቀይራላችሁ ብዬ ፈርቼ ነበረ።
እኔ ክፍል ትተኛለሽ?
አይ፣ እዛው ክፍሌ እተኛለሁ።
በቃ እሺ፣ እዛው ክፍልሽ ተኝ።
እሺ።
ጽናት፣ አንቺ ጽናት፣ ለካ የለችም። ምን ሆኜ ነው? ከየት መጣሽ? እንዴት ነው ወደ ቤት የገባሽው?
ማታ እኮ ራስን ይዘኸኝ የመጣኸው።
እኔ እኮ ስጠጣ የማደርገውን አላውቅም። በስንት መከራ ከህይወት ያስወጣሁሽን ልጅ ራሴ ጎትቼ ያመጣሁሽ።
ማታም እኮ እንደዚያ የይቅርታ ማዕት ስታወርድብኝ እንደ ጠጣ ገብቶኝ ነበር።
ጭራሽ ይቅርታም ጠይቄሻለሁ።
አዎ።
እኔ ኪሩቤል ነኝ አንቺን ይቅርታ ብዬ ጭራሽ የለመንኩሽ? እንዲህ
ይሄ እኮ የኔ ምርጫ አይደለም። እኔም እዚህ መሆኔን ካንተ በላይ ጠለዋለሁ። ስራ ካገኘሁኝ እሄዳለሁ።
እንደዛ ይሻላል ብለሽ ነው?
ቁርስ ደርሷል፣ ሳይቀዘቅዝብህ ብላ።
ቆይ ግን ለምንድን ነው እንደዚህ መሆንባት? እኔ ራሴ ራሴን መረዳት እያቃተኝ ነው። ለምን?
እንዴት ነህ?
እንዴት ሳትደውይልኝ መጣሽ?
ስናፍቀኝ መጣሁ። አሁን ያለበት ሁኔታ ምንድን ነው ኪራ? ችግርን አታካፍለኝ፣ ደስታን አታካፍለኝ። እኔ እኮ ምን እንደሚያስጨንቅህ እራሱ አላውቅም። እኔ እኮ በጣም ነው የምወደው ኪራ።
መወደድ እኮ ጸጋ ነው። ግን ደግሞ እባክሽ ቤቲ ትንሽ ጊዜ ስጪኝ።
የምን ጊዜ ልስጥህ ኪራ? ጊዜ እኮ ለሴት ልጅ ቁማር ነው። ይሄ ለምን አይገባህም?
አንቺም ተረጂኛ።
ይቺ ቅራቅንቦ ሄዳለች አልተባለም እንዴ? ምን ትሰራለች እዚህ?
ትላንት ነው የመጣችው።
ታዲያ እዛው ሀገሯ አባቷን እየዛቀች አባቷን አታስታምምም? እዚህ ምን ትሰራለች? እዚህ የሰው ፍቅር ለማደፍረስ ነው የመጣችው።
የኔና የአንቺ ፍቅር ድሮም balance ኡን የጣለና የተንገዳገደ ነበር።
ካልቻልኩስ? ስንት ዓመት የለፋውበት ፍቅር ገደል ይግባ።
ለንግግርሽ ለከት ይኑርሽ። በሁለታችን አለመግባባት ለፈረሰው ፍቅር ልጅቷን ተጠያቂ አታድርጊያት። ከቻልሽ ራስሽ አስተካኪ።
ካልቻልኩ ግን ስንት ዓመት የለፋውበት ፍቅሬ ገደል ይግባ። በጣም ታሳዝናለህ።
ቤቶች ማንም የለም። ኪራ።
ኧረ አለሁ። አበባ
አባቴ እንዴት ነሽ? አለሁልሽ አባቴ። ምን ተኝተሽ ነው?
ኧረ ምን እተኛለሁ እባክሽ፣ ዝም ብዬ ቅርዛዝ ውስጥ ሆኜ ነው።
ውሃውን አልጠጣኸውም
እንዴ? ጽናት እንዴት ነሽ?
ሰላም ነው ነው።
እንዴ ማን ተቀበለሽ?
እኔ ነኝ ያመጣኋት።
እኔ የምልሽ ጽናቴ፣ በእናትሽ ያ የምንወደውን ሽሮ በቅቤ ስሪልን እስኪ፣ አምሮኛል የሌለ። ደግሞ ስማ፣ ቤታን እዛ ቅያሱ ጋር አየኋት ልበል?
በል።
እንዴ ምን እሺ ነው ደግሞ እንደ አዲስ ተጎራብጣችሁ እንዴ?
ለምን በእኔ ተስፋ እንደማቆርጥ አላውቅም። እንዴ አዛገችኝ እኮ። ሰው ፍቅር ሲጀምር ተለሳልሶ ገብቶ በኋላ ለምን እንደዚህ አዛ እንደሚያደርግ አላውቅም።
ኧረ አረጋጋው በእናትህ። ቤታ እኮ ጽድት ያለች ልጅ ነች። ይኸውልህ ጠበቅ አድርገህ ነው መያዝ አለብህ። ባይሆን እባክህ ልሂድና ጺላ ዝጋት የሌለ ናፍቀኛለች።
መጥበሻ እንዳይወረወርብህ።
አሁንማ ይኸውልህ ወላ በፍቃደኝነት ነው የምመታላት።
ማለት
ገብቶሃል? እባክህ አታስገኝ። መጣሁ። አንቺ ቆንጆ የሆንሽ ልጅ እንዴት ነሽልኝ? በእናትሽ።
ምን ሆነ ነው ግን አሁን ስልክ ያላነሳህልኝ?
በእናትሽ የሆነ በቃ በጣም ይቅርታ አድርጊልኝ። የሆነ ችግር ውስጥ ነበርኩኝ በእናትሽ።
እኔማ ኪሩቤል መጥቶ ባይወስደኝ ኖሮ ጎዳና ላይ ማደሬ ነበር።
እንዴ እና ቆይ ኪሩቤል ነው መጥቶ ያመጣሽ?
አዎ፣ እኔማ እሱም አልመጣም ይለኛል ብዬ በጣም ጨንቆኝ ነበር።
እሺ ይኸውልሽ፣ ለማንኛውም እኔ ጋር እንደመጣሽ ኪሩቤል ማወቅ የለበትም። እሺ?
አንተ ካልክ እሺ። እንዴት አደረክልኝ የቤቱን ጉዳይ?
በእናትሽ ጠዋት ስደውልላት አላነሳችም። አሁን ላይ ደውላ ሰራተኛ አገኘው ምናምን ነገር አትለኝ መሰለሽ። በእናትሽ በጣም ነው የተናደድኩት።
ወይኔ እሺ፣ እንዴት ላደርግ ነው?
ይኸውልሽ በቃ አንቺ ምንም አታስቢ። እዚህ ቤት ቢያንስ 15 ቀን አንድ ወር የምትቆይበትን ነገር እኔ አመቻቻለሁ። ኪሩቤልን አናግረዋለሁ።
እሺ በቃ።
በጣም ይቅርታሽ። በቃ ምግባችንን ሰራ ሰራ አድርጊ።
እንደሽ።
አንተ ይሄ ገጠር የሌለ ተመችቷት የለ እንዴ?
ጀመረ ደግሞ። ከምኔው ደግሞ ከቲና ወደ ጽናት ተመለስክ?
ቲና ይለኛል እንዴ? አንተ ልጅ ምንድን ነው የማይገናኝ ነገር የምታገናኘው? ይኸውልህ የጽናት እኮ ተፈጥሯዊ ውበት ነው። ያቺ ሜካፕ ምናምን አንዴ የምትቀባው።
አንተ ልጅ ስነ ስርዓት ይኑርህ። ልጅቷ ስራዋን ትስራበት።
እንዴ እየተቆጣህ እኮ ነው ታውቀዋል።
እያልኩት ያለሁትማ ግልጽ እኮ ነው። እኔ እንደባለፈው አይነት ነገር እንዲደገም አልፈልግም። በቃ አርፈህ ተቀመጥ።
እንዴ ቆይ ምን እያልክ ነው ያለው?
ቆይ እህታችን ብትሆን እንደዚህ ታደርግ ነበር? በቃ ልጅቷ ስራዋን ትስራበት፣ ተዋት።
አሃ የእኛ የሴቶች መብት ተሟጋች እ ቤቲ ወንድማችን ስለሆነች ነው እዛ አፈር ከድሜ የምታግጣት።
ይኸውልህ ስለ ቤቲም ሆነ ስለ እኔ ህይወት አያገባ። በቃ ከዚህ በኋላ ግን ቤቴ እየመጣ ጽናትን እንድትረብሻት አልፈልግም።
ምን ኪሩቤል ቤቴ ነው ያልከው?
ናኦሚ ስለተናደድኩ ነው፣ በክፋት አትውሰደው።
እሺ ችግር የለውም። ቤቴን ለቅቄ እወጣለሁ።
ቢያንስ ምሳ ብላ፣ ልጅቷን ሽሮ እያሰራት አይደል እንዴ?
አልፈልግም። እዛው እያረፍክ ራስህ ብለው።
ከጎን ቲማቲም ቆርጬ ላርግበት እንዴ?
አያገባኝም፣ እንደፈለግሽ አድርጊ።
መቼም ናሆሜ የቲማቲም ነገር አይሆንልህም።
ለምን ዱባ በፎሶ ላይ አታበዩ? ሂጂ ጨርሰ ቲማቲም ትላለች።
አራጩባት በእናትህ እዚች ምስኪን ልጅ ላይ።
ሳቅ አንተ።
ኪሩቤል አንቺ ላይ ብቻ ሳይሆን እኔም ላይ ተቀይሮብኛል። ለመቀየሩ ደግሞ ማን ተጠያቂ እንደሆነ ደርሼበታለሁ።
እኔና ኪራ እኮ ብዙ ጊዜ ይጣልተን እናውቃለን፣ ግን እንደዚህ ሆኖብኝ አያውቅም። ይቺ ወጣ ወጣም ሴት ምን እንዳስነካችሁ አላውቅም።
ይኸውልሽ እኔ እኮ ከጽናት እልህ ነው እንጂ ፍቅር አልያዘኝም። በቃ በዚህም ተባለ በዛ እግሬ ስር እንድትንበረከክ እፈልጋለሁ። ከዛ በየሆነ መንገድ ደግሞ ኪሩቤልና ጽናትን እንደነበሩት አይጥና ድመት እናደርጋቸዋለን ማለት ነው።
ብቻ ፎንቃ ጠልፎ ዋ።
ፎንቃ ናኦሚ እኮ ነኝ እኔ። ይኸውልሽ እልህ ይዞኝ ነው እንጂ ፍቅር ምናምን የምትይው ነገር አይመቸኝም። ባይሆን አንቺ ይኸውልሽ እንደ አዲስ ጀበና ይሄ ግንፍል ግንፍል የምትይው ነገር ማቆም አለብሽ። ከዛ አንቺም እኔም የምንፈልገውን ነገር አገኘን ማለት ነው። ተግባባ?
እሺ፣ ግን እኔ እኮ ያለ ኪራ መኖር አልችልም። በጣም ይከብደኛል። ኪራ ማለት ለእኔ ህይወቴ ነው።
እኔም ተሸንፌ መኖር አልችልም።
ለአንድ አላማችን።
በቃ ግቢ፣ በኋላ እደውልልሻለሁ። አዲስ ነገር ካለ እናወራለን።
ናሆሜ እሺ።
ቻው።